In relationship ውስጥ ያሉ ሰዎችን ወደ ትዳር ለመግባት አለመፈለጋቸውን ብዙ ጊዜ ስንጠይቅ motive ነው። Motive ኣቸው ማለት ውስጣቸው ያለው ፍላጎት ምንድን ነው? ትልቁ ነገር commitment መፍራት ነው። ብዙ ሰው የትዳር ወረቀቱን ይፈራዋል፣ ኃላፊነቱን ይፈራዋል፣ ማህበረሰቡ ዘንድ ያለውን ስም ይፈራዋል። በዛ የተነሳ motive ምን ይሆናል? Okay፣ አሁን ዝም ብዬ ያለ ጋብቻ ልይና በኋላ እንኳን ባልፈልገው ያንን ሰው ቶሎ ሹልክ ብዬ እወጣለሁ። ቀለል ይላል ማለት ነው። አይካበድም ማለት ፍርድ ቤት የለም፣ ሰው የለም፣ ምን አሉኝ የለም። ስለዚህ ብዙ ጊዜ ቀላል እንዲሆንልን ከማሰብ የተነሳ ከጋብቻ ይልቅ ወደ አብሮ ወደ መኖር ቀድመን እንገባለን ማለት ነው። ስለዚህ shortcut እንለዋለን ማለት ነው ባጭሩ። Shortcut ደግሞ ሁልጊዜም success አያመጣም። አንደኛ ረጅም ጊዜ ከዛ ሰው ጋር ያሳልፋሉ። At least dating ላይ ሰው ቶሎ ካልተግባባ ቶሎ መተው ይችላል። አብሮ መኖር የጀመረ ሰው ግን አመታትን ሊዘልቅ ይችላል። ስለዚህ በዚህ መሀል even if divorce ባይሆን it's mini divorce ማለት እንችላለን። ምክንያቱም divorce የወረቀት መቀደድ አይደለም፣ የሰዎቹ የልብ መቀደድ ነው። የሰዎቹ መጎዳት ነው። የሰዎቹ ህይወት መመሰቃቀል ነው። ያለ ጋብቻም ልጅ የሚወለድበት case ደግሞ ይኖራል አብሮ በመኖር ውስጥ። ስለዚህ በዚህም ሆነ በዚያ ምን ሊመጣ ይችላል? Divorce ሊመጣ ይችላል። ስለዚህ divorce it's not about the paper, it's about the people። ሁለቱ ሰዎች ሲቦጨቁ፣ ሁለቱ ሰዎች ሲጎዱ፣ አንደኛው ሰው የሚጎዳ ከሆነ፣ ልጆች የሚጎዱ ከሆነ it's the same as divorce። ስለዚህ ልዩነት የለውም ማለት ነው። ስለዚህ እድሜያችንን፣ ጊዜያችንን፣ ወጣትነታችንን ሁሉ ሰውተን ፍርድ ቤት ሄደን እንኳን ባንፋታ ተለያየን ራሱ ማለት ያንን ሰው just like divorce ሊጎዳው ይችላል ማለት ነው። አብሮ መኖር experiment ነው። Marriage ሲሆን ግን fight ይሆናል ማለት ነው።